እንማማራለን። አምላካችን እግዚአብሔር ለእኔም ለእናንተም ምስጢሩን ጥበቡን ይግለጽልን። በፊት በፊታቸው ይሄድ ነበር አለ። ቅዱስ ሚካኤል በፊት በፊታቸው ይሄድ ነበር። የዚህ ቃል ተናጋሪ ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ በቅዱስ ሚካኤል ረዳትነት፣ በቅዱስ ሚካኤል አጋዥነት፣ በቅዱስ ሚካኤል ምልጃ እንዲሁም ደግሞ በሙሴ መሪነት፣ በእግዚአብሔር ቸርነት እስራኤላውያን ብለን የምንጠራቸው የአብርሃም ዘሮች እስራኤል ዘሥጋ ከ430 የባርነት ዘመን የባርነት ቀንበር ወጥተው በቅዱስ ሚካኤል ረዳትነት ወደ ባሕረ ኤርትራን ተሻግረው ወደ ርስታቸው ወደ ምድረ ርስት መግባታቸውን በገለጸበት፣ የቅዱስ ሚካኤልን ረዳትነት አጉልቶ በገለጸበት ክፍል የተናገረው ቃል ነው። የቃሉ መነሻም መጽሐፍ ቅዱስ ነው። በመዝሙረ ዳዊት መዝሙር 77 ከቁጥር 14 ላይ መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት፣ ሌሊት ሌሊት የብርሃን አምድ ተተክሎ እንዲሁም ደግሞ ቀን ቀን ፀሐይ ዋዕየ ፀሐይ እንዳያቃጥላቸው በደመና ተዘርግቶላቸው የጉዟቸውን ሁኔታ ቅዱስ ዳዊት ገልጿል። እንዲሁም ደግሞ በኦሪት ዘጸአት ምዕራፍ 24 ከቁጥር 16 ላይ ሙሴ እስራኤልን ያወጣ ዘንድ ከእግዚአብሔር ተልኮ ወደ ግብፅ በሚመጣበት ጊዜ ሶስት ጥያቄዎችን ጠይቋል። እኔ አፌ ልቱተ ልሳን ነኝ፣ ተናግሮ ማሳመን አልችልም፣ ሐሳብ በአግባቡ መግለጽ አልችልም፣ አንደበቴ የተያዘ ነው፣ እንዴት ሊሆንልኝ ይችላል? በሁለተኛ ደረጃ ደግሞ እስራኤልን ነፃ የማውጣት ፈቃድ አለኝ፣ ሐሳብ አለኝ። ወገኔ ነፃ ቢወጣ፣ ከባርነት ነፃ ቢወጣ፣ መከራው ቢታገስለት፣ ይሄ የወንድ ልጅ ሞት ቢቆም፣ የሴቶች ባርነት ቢቆም፣ እስራኤላውያን በነፃነት አምልኮታቸውን ቢፈጽሙ ምኞቴ ነው። ሆኖም ግን እንዴት አድርጌ ነፃ አወጣለሁ? ምኞት ብቻ ነው ያለኝ በማለት እግዚአብሔርን ሲጠይቀው እንዲህ ብሎታል። እፌኑ መልአኪየ ቅድመ ገጽከ፣ በፊት ለፊትህ ዘይጸይሕ ፍኖተከ፣ መንገድህን የሚመራ የኋላ ደጀን፣ የፊት ደግሞ መሪ ሆኖ በላይ ጥላ ሆኖ በታች ጫማ ሆኖ በቀኝ በግራ ሊጋርድ ሊያግዝ የሚችል ረዳታችሁ መልአክን እልካለሁ በማለት ነግሮታል። ከዛም አልፎ ዲዳ ነኝ መናገር አልችልም ሲል ደግሞ ወንድምህ አሮን፣ አሮን እኁከ ይኩንከ አፈ፣ ወንድምህ አሮን አፍ ይሁንህ፣ እንደራሴ ይሁንህ፣ ከእሱ ጋር ሆነህ ነፃ ታወጣቸዋለህ ብሎታል። ሶስተኛው ጥያቄ ደግሞ ግን ማን ላከ ቢለኝ ብባል ምንድን ነው የምለው ሲለው ደግሞ ዘሀሎ ወይሄሉ፣ ያለና የሚኖር እግዚአብሔር የሰማይና የምድር ፈጣሪ ላከኝ በላቸው በማለት ይህን ነገር ነግሮታል። ቅዱስ ያሬድ ሁለቱን ሐሳብ በመውሰድ ነው የጉዟቸውን ሁኔታ መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት ወአውፅኦሙ ለሕዝቡ በትፍሥሕት። ይሄ ሌሊት ሌሊት የብርሃን አምድ እየተከለላቸው፣ ቀን ቀን ደግሞ ይሄ አምደ ደመና እየዘረጋላቸው ከዋዕየ ፀሐይም ተጠብቀው እንደተሻገሩ እንደተጓዙ ሲገልጽ፣ በፊት ለፊታቸው ደግሞ የእግዚአብሔር መልአክ ይረዳቸው እንደነበረም ፈነወ መልአኮ ወአድኀኖሙ፣ አምላካችን እግዚአብሔር መልአኩን ልኮ አዳናቸው ብሎ የኦሪቱንም ጠቅሷል፣ የዳዊቱንም ጠቅሷል። ከዚህ በኋላ ሲያጠቃልል ግን ያ የረዳቸው መልአክ ማን ነው? ያ ያገዛቸው መልአክ ማን ነው የሚለውን እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ ይህ ማብራሪያ ገለጻ ሲጨምርበት ነው። በፊት ለፊታቸውም ይሄድ የነበረ፣ በፊት ለፊታቸውም ጉዟቸውን ይመራ የነበር፣ በፊት ለፊታቸውም ያግዛቸውና ይረዳቸው የነበር ቅዱስ ሚካኤል እንደሆነ ሲገልጽ፣ ቅዱስ ሚካኤል በየት ይሄድ ነበር? በፊት በፊታቸው ይመራቸው ነበር፣ ይሄድ ነበር፣ ይጓዝ ነበር በማለት ገልጾታል። እንግዲህ በዚህ ቃል መነሻነት የምናየው ይህንኑ ነው። ደቂቃችን ትንሽ ቢሆንም፣ ምክንያቱም የ430 ዘመን ታሪክ፣ በዛ ላይ ደግሞ የ40 ዓመት ጉዞ በ40 ደቂቃ ሊያልቅ አይችልም፣ በ30 ደቂቃ ሊያልቅ አይችልም። ግን አለፍ አለፍ ብለን ከእኛ ሕይወት ጋር የሚገናኘውንም አጠር አጠር አድርገን እንመለከታለን። በመጀመሪያ ደረጃ ሚካኤል ማን ነው? በፊት ለፊታቸው የሄደውስ በእነማን ነው የሚለውን ስናይ፣ እንግዲህ ቅዱስ ሚካኤል አምላካችን እግዚአብሔር በጥንተ ፍጥረት መላእክትን በዕለተ እሑድ ሲፈጥር ቅዱሳን መላእክትን ሕያዋን ነባብያን አድርጎ ፈጥሯቸዋል። በከተማ 10 በነገድ 100 አድርጎ ፈጥሯቸዋል። የዚህ ሁሉ አለቃ ፊት አውራሪ ቅዱስ ሚካኤል ነው። ስለዚህ ሊቀ መላእክትነቱንም ቅዱስ ይሁዳ በመልእክቱ ላይ ሲገልጽ ምዕራፍ 1 ከቁጥር 9 ላይ ወሚካኤልኒ ሊቀ መላእክት በማለት ገልጾታል። የመላእክት አለቃ የሚሆነው ቅዱስ ሚካኤልም በማለት የመላእክት አለቃ መሆኑን ገልጾታል። ስለዚህ ቅዱስ ሚካኤል አለቃ ነው ስንል ሌላም ቦታ ገብርኤል አለቃ ነው፣ ሩፋኤል አለቃ ነው፣ እየነገድ እየነገዳቸው አለቃ ናቸው። እንዲሁ ጥቅሉን ደግሞ ሚካኤል መሪያቸው ነው። ግን በሰው ሰውኛው እንደምናየው አንዱን ቢሲል አንዱ እያስገደደ የሚመራ አይደለም። ምሳሌ ባይኖርለት እንደ አካል ብልታችን አድርጋችሁ ውሰዱት የመላእክትን ስልጣን። አሁን አካል ብልታችን እያንዳንዱ አካል ስራ አለው። እጅም ይዳስሳል፣ ዓይንም ያያል፣ እግርም ይጓዛል፣ ሁሉም ግን አዛዡ አለቃው ማን ነው? አይምሮ ነው። ሰው የተስተካከለ ጤናማ አይምሮ ካለው ሁሉም ሳያዙ ስራውን ይሰራል። መላእክትም አስገዳጅ ኑሯቸው አልሄድም እያሉ በመገደድ በዚህ የሚሰሩ አይደሉም። ሁላቸውም በየጸጋቸው በየክብራቸው የተሰጣቸውን ኃላፊነት የሚሰሩ ናቸው እና ሊቀ መላእክት ሲባል በዚህ ምስጢር ደረጃ እንድንረዳው ነው። ስለዚህ ይህ ታላቅ መልአክ ቅዱስ ሚካኤል ከስሙ ትርጓሜ ጀምሮ የእግዚአብሔርን ክብር የሚገልጽ፣ ማን እንደ እግዚአብሔር ማን እንደ አምላክ ተብሎ የሚተረጎም ሲሆን፣ በተለይ ቅዱስ ያሬድ የቅዱስ ሚካኤልን ስም ሲተረጉም ሚካኤል ብሂል እጹብ ነገር፣ ገብርኤል ብሂል ወልደ እግዚአብሔር በማለት ገልጾታል። ሚካኤል ማለት እጹብ ድንቅ ማለት ነው። ከሰው አእምሮ በላይ ነው የስሙ ትርጓሜ። ምን ስለሆነ? በስሙ ላይ የእግዚአብሔር ስም አብሮ የሚተረጎም ስለሆነ። ኤል ማለት የአምላክ ስም ነው። ሚካኤል ማለት ወይም የአምላክ አገልጋይ፣ የአምላክ ባለሟል በሚለው መልኩም ስለሚተረጎም፣ ሌላውም ሊቅ እንዲህ ሲል ተርጉሞታል። ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ይለዋል። ከአዳም ጀምሮ ሲቆጠር ሰባተኛ የሆነው ያሬድ እንደጻፈው ስምህ ከልዑል እግዚአብሔር ስም ጋር አንድነት ላገኘው ስም አጠራርህ ሰላምታ ይገባል በማለት ሊቁም ያመሰጠረው ከዚህ አንጻር ነው። ስለዚህ ይህ ታላቅ መልአክ ለሰዎች የሚማልድ፣ ለሰዎች የሚጸልይ፣ ምሕረትን የሚያመጣ ነው። እንዲያውም በዛሬው ዕለትም ሊቃውንቱ ሲዘምሩ እንዳደሩት ሚካኤል ሰአል ለነ ሚካኤል፣ ቅዱስ ሚካኤል ሆይ ወደ ፈጣሪ ለምንልን፣ ማልድልን፣ እንዲያውም አስተምር ለነ ሰአልናከ በ10ቱ ወአርባዕቱ ትንብልናከ፣ በ12ቱ የልመና ጊዜዎች ተማጽነናል፣ ማረን፣ ይቅር በለን፣ እንዲሁም ወደ ፈጣሪ አማልደን እያሉ ሲጸልዩ ሲዘምሩ ያደሩትም ከዚህ ጋር የሚያያዝ ነው። በድርሳኑ ላይ እንደተገለጸው ይህ ታላቅ መልአክ ቅዱስ ሚካኤል ጥቅምት 29 ቀን ወደ አብ ወይም ወደ እግዚአብሔር መንበር ይገባል። እስከ ህዳር 12 ቀን በመንበሩ ዙሪያ እየለመነ ስለ ሰው ልጆች ይቆያል። ከጥቅምት 2 ቀን 29ና 30፣ ከዚህ ደግሞ 12 ሲደመር ስንት ይሆናል? 14 ይሆናል። በ10ቱ ወአርባዕቱ ትንብልናከ። ስለዚህ በዛሬው ዕለት ለሰው ልጆች ያገኘውን ምልጃ የተሰጠውን ቸርነት ይዞ የሚገለጽበት፣ ቅዱሳን መላእክትን በክብር የሚጠብቁበት፣ በዛ ላይ ደግሞ በዓለ ሲመቱ የሚከበርበት ዕለት ነው የመጀመሪያ በዓሉ። በሁለተኛ ደረጃ ደግሞ ዱራታዎስና ቴዎብስታንም የረዳበት ነው። በሶስተኛ ደግሞ እንደ መታሰቢያ በስርዓተ ቤተ ክርስቲያን የተሰራው እስራኤላውያን ከግብፅ የወጡት በማን ወር ነው? በሚያዝያ ወር ነው። ከግብፅ የወጣችሁበት ጊዜ ምን ይሁናችሁ ተብለዋል? የዘመን መለወጫ ይሁናችሁ ስለተባሉ የዘመን መለወጫቸውም እርሱ ነው። ሆኖም ግን አባቶቻችን ሊቃውንተ ቤተ ክርስቲያን በዚህ ዕለት እንድናከብረው በስራ አሰርተውልናል። እስራኤልን የረዳበት፣ ከግብፅ ያወጣበት፣ ከበዓለ ሲመቱ ጋር ተደርቦ እንዲከበር ስራ አሰርተውልናል። መቼም የቅዱስ ሚካኤልን ስም ስናነሳ በብሉያትም በሐዲሳትም በሊቃውንትም በመነኮሳትም በገድላትም ሚካኤል ያላገዘው የለም። ቅዱስ ሚካኤል ያልረዳው የለም። ሄኖክን የረዳ ያገዘ ቅዱስ ሚካኤል ነው። አፎሚያን የረዳት ያገዛት ቅዱስ ሚካኤል ነው። አናንያን፣ አዛርያን፣ ሚሳኤልን ቅዱስ ገብርኤል እንደረዳቸው ሁሉ እንዲሁ ቅዱስ ሚካኤል ብዙዎች ቅዱሳንን ሁሉ ረድቷቸዋል። ለምሳሌ ሶስናን ከእደ ረበናት ያዳናት፣ በዛውም ላይ ቅዱስ ዳዊትን ከጎልያድ እጅ ያዳነው፣ እነ ከሰናክሬም እጅ እነ ሕዝቅያስን ያዳናቸው፣ በመጽሐፍ ቅዱስ ሰፊ ታሪክ ተጽፎለት ያለ ታላቅ መልአክ ነው። የኔና የእናንተም ስላልተጻፈ እንጂ በየቤታችን በየደጃችን በቅዱስ ሚካኤል ስም ተማጽነን፣ በጸበሉ ተጸብለን፣ በመስቀሉ ታሽተን፣ በስሙ በተሰየመው ቤተ ክርስቲያን ባለው ጸበል፣ በስሙ በተሰየመው ቤተ ክርስቲያን ባለው እምነት ተቀብተን እግዚአብሔርን ስለ መልአኩ ይቅር በለን ብለን እያንዳንዳችን የልብ እንቆቅልሻችን ተፈቷል። እያንዳንዳችን የልብ ችግራችን ተፈቷል። የልቡና ቋጠሯችን ተፈቷል። ይህ ሁሉ ተመዝግቦ አይዘለቅም። በዛሬው ዕለትም የምንነጋገረው የእስራኤላውያንን ብቻ ነው። እስራኤል ዘሥጋ፣ እስራኤል ዘነፍስ ይላል። እስራኤል ዘነፍስ የምንላቸው በሐዲስ ኪዳን እኔና እናንተ ነን። በክርስቶስ ያመንነው፣ በክርስቶስ የተጠመቅነው፣ በስሙ የተጠራነው ክርስቲያኖች እስራኤል ዘነፍስ ተብለን እንጠራለን። መለያችን መጠመቅ ነው። የምንወለደው ከሥላሴ ነው። እስራኤል ዘሥጋ የሚባሉት ደግሞ በሥጋ ከአብርሃም የተወለዱት ናቸው። 12ቱ ነገደ እስራኤል ብለን እንጠራቸዋለን። በዘር ደረጃ ከአብርሃም ጀምሮ እስከ አብርሃም፣ ከአዳም ጀምሮ እስከ አብርሃም ሲቆጠር አብርሃም 20ኛ ትውልድ ነው። አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል። 22ኛ ትውልድ ነው ከአዳም ጀምሮ ያዕቆብ። ስለዚህ 22ቱ አርእስተ አበው የአባቶች አለቃ ተብሎ የሚጠሩት እነዚህ ናቸው። 22ኛው ትውልድ ያዕቆብ እግዚአብሔር ጋር በራእይ ተገልጾለት ካልባረከኝ አልለቅህም የሚል የፍቅር ጥያቄ በማቅረቡ ምክንያት በዚህ ጥያቄው እግዚአብሔርም ከዚህ በኋላ ስምህ ያዕቆብ አይሁን፣ ማን ይሁን? እስራኤል ይሁን ተብሎ ብሎ እስራኤል የሚለውን ስያሜ ለያዕቆብ የሰጠው እግዚአብሔር ነው። ከዚህ በኋላ የአብርሃም ዘሮች ሁሉ በዚህ ስም ምክንያት እስራኤላውያን ተብለው ይጠራሉ። ያዕቆባውያን አብርሃማውያን ከመባላቸው ይልቅ። ይህ ያዕቆብ 12 ወንዶች ልጆችን ወልዷል። እነዚህ 12 ወንዶች ልጆች 12ቱ ነገደ እስራኤል ብለን የምንጠራቸው እነዚህን ነው። ከነዚህ የዘር ሐረግ ያለው ምን ተብሎ ይጠራል? እስራኤል ዘሥጋ ተብሎ ይጠራል። እነዚህ በአብርሃም አማካኝነት እግዚአብሔርን አውቀዋል። በአብርሃም አማካኝነት በሕገ ልቡና እግዚአብሔርን የሚከተሉ ናቸው። በኋላም በሙሴ በኩል ሕገ ኦሪት ተሰርቶላቸዋል። እግዚአብሔርን የሚያመልኩ፣ እግዚአብሔር የሚፈሩ ደግ ሕዝቦች ናቸው። ስለዚህ እነዚህ ከ12ቱ ነገደ እስራኤል መካከል አንዱ ዮሴፍ ወደ ግብፅ ወርዷል፣ በባርነት ኖሯል። እግዚአብሔር ግን በግብፅ ሀገር በባርነት በነበረበት፣ ወንድሞቹ ሽጠውት በግፍ በነበረበት፣ ወንድሞቹ ሸጡት፣ ከቤተሰቡ ተለየ እንጂ ከእግዚአብሔር አልተለየም። ዘምስለ ዮሴፍ ተሠይጠ ይላል ቅዱስ አባ ጊዮርጊስ ዘጋስጫ። ከዮሴፍ ጋር አብሮ ወደ ግብፅ ወረደ፣ አብሮ ተሸጠ ይለዋል እግዚአብሔር። ስለዚህ ከእግዚአብሔር ስላልተለየ በሄደበት ሀገር ክብር ሰጥቶ የፈርዖንን ሕልም በመተርጎም በግብፅ ሀገር የሀገሪቱ እንደራሴ ሆኖ፣ የፈርዖን እንደራሴ ሆኖ የግብፅ መሪ ሆኗል። በዚህ ጊዜ ዮሴፍ መሪ በነበረበት ሰዓት የሸጡት ወንድሞቹ አባቱንም ጨምሮ ቤተሰቦቹ ሁሉ በቁጥር 70 ሆነው ወደ ግብፅ ሀገር ወርደዋል። ዮሴፍም ቸር ይቅር ባይ ነውና የእግዚአብሔር አሰራር እንደተገለጸ በእሱ ላይ የእግዚአብሔር አሰራር መገለጹን እንጂ ወንድሞቹን በቂም በበቀል ሳይመለከት በክብር አኖሯቸዋል። በዮሴፍ አማካኝነት እስራኤላውያን በግብፅ እግዚአብሔርን እያመለኩ በወደዱት ቦታ በወደዱት የስልጣን ደረጃ እንዲቀመጡና ከግብፃውያን ጋር በህብረት ሀገሪቱን እንዲያለሙ ሆነዋል። እውነትም ነው። አንድ ዮሴፍ ለግብፅ ከኢኮኖሚ ድቀቷ መነሻዋ ከሆነ፣ ግብፅን እንደ ሀገር ካስቀጠላት፣ 70 ሰዎች ሲጨመሩ ደግሞ ምን ያህል ጥበብ እንደሚሰፋ ይታወቃል። በሀገራችን ተስዓቱ ቅዱሳን ወደ ኢትዮጵያ ምድር ከመጡ በኋላ የትርጓሜ መጻሕፍቱ፣ የሥነ ጽሑፉ፣ የገዳማቱ ሃይማኖታዊ እንቅስቃሴው በጣም ሰፊ ደረጃ ደርሷል። ልክ እንደዚሁ እስራኤላውያን ወደ ግብፅ ሲወርዱ ግብፅ በጣም አድጋለች። በኢኮኖሚ ደረጃም በስልጣን ደረጃም በሁሉም በኩል ለውጥ እንድታሳይ አድርገዋታል። እንዲህ ሆኖ በክብር በሚኖሩበት ጊዜ ነው። ከጊዜ ጊዜ ሲሄድ ዮሴፍም አረፈ፣ በጊዜው የነበረው ንጉሥም አረፈ። በሦስተኛው ፈርዖን ይላል ኦሪት ዘጸአት ምዕራፍ 1 ከቁጥር 8 ላይ ስንመለከት ዮሴፍን የማያውቅ ሌላ ንጉሥ ተነሳ ይላል። ማንን የማያውቅ? ዮሴፍን የማያውቅ። ዮሴፍን ብቻ አይደለም፣ የዮሴፍን ወገኖች ጭምር።
የዮሴፍን ወገኖች ብቻ አይደለም ግብፅንም የማያውቅ ማለት ነው። ምክንያቱም የዮሴፍ ታሪክ የሀገሪቱ ታሪክ ነው። የእስራኤላውያን ታሪክ ከግብፃውያን ታሪክ ጋር አብሮ ተቀላቅሏል። ሀገሪቱን አንድ ምዕራፍ ያሻገሩ ናቸው። ለሀገሪቱ ሀብትን፣ ጥበብን፣ እውቀትን ያመጡ ናቸው። ግን ያን ታሪክ የረሳ ንጉሥ ተነሳ። ከዚህ በኋላ በጎ ታሪክ የነበራቸው እስራኤላውያንን፣ በጎ ስራ የሰሩ እስራኤላውያንን የታሪክ ጠባሳ እንዲመጣ አድርጎ፣ የሐሰት ትርክት እንዲተረክ አድርጎ፣ የሐሰት ጽሑፍ እንዲጻፍ አድርጎ፣ ልክ በስሁት ርዕዮተ ዓለም እንዲቃኝ አድርጎ እስራኤላውያንን ለሀገር አስተዋጽኦ ያላቸው ሳይሆን ለሀገር ስጋት እንዲሆኑ አድርጎ ታሪኩን አስቀየረው። በስርዓተ ትምህርታቸው አካተቱት። በእያንዳንዱ መድረኮቻቸው ስለ እስራኤል ደግነት ሳይሆን ክፋት ማውራት ጀመሩ። በዚህ ሁኔታ ይህን መጥፎ ታሪክ እየሰማ ያደገ ትውልድ፣ ይህን መጥፎ ታሪክ እያየ ያደገ ትውልድ ወደ ስልጣን ሲመጣ አሁን ላይ ይሄን ክፉ ሀሳብ መዋቅራዊ ያደረገው በጊዜው የነበረው ንጉሥ የማን የግብፅ ንጉሥ መዋቅራዊ ሲያደርገው ምንድን ነው? ከዚህ በኋላ አለ እነዚህ እስራኤላውያን ሲመጡ 70 ናቸው በታሪክ እንደምናውቃቸው። አሁን ላይ ግን ከግማሽ ሚሊዮን በላይ 600 እልፍ አጋር ናቸው። ሃይማኖታቸው ልዩ ነው። ዘራቸው ልዩ ነው። በዛ ላይ የተማሩ ናቸው። ጥበበኞች ናቸው። አይበል እንጂ የውጭ ጠላት ቢነሳብን ወይም የእነሱ የሀገራቸው ንጉሥ እኛን ሊወጋ ቢነሳ እነዚህ የውስጥ አርበኛ ሆነው ድል ሊያደርጉን ይችላሉ። ከዛም ሳይደርስ ዘራቸው እየበዛ ከሄደ እኛንም በቁጥር ያጥፉናል። አሁን መዋቅራዊ በሆነ አደረጃጀት እስራኤላውያንን ማጥፋት አለብን። ዘራቸውን እንዲቋረጥ ማድረግ አለብን። ታሪካቸውን ማጎስቆል አለብን። ይሄ በማን ደረጃ ነው የሚወሰነው? በቤተ መንግስቱ ደረጃ፣ በፈርዖን አስተዳደር፣ በፈርዖን መማክርት ደረጃ ይሄ ውሳኔ ተወሰነና ወደ ተግባር ተገባ። ከውሳኔው መካከል አንዱ የእስራኤል ወንድ ልጅ ሁሉ እንዲሞት። የማን ወንድ ልጅ? እስራኤላውያን ወንድ መውለድ እንጂ ማሳደግ የማይችሉበት ደረጃ ደረሱ። ተመልከቱ እንግዲህ ሴት የሆኑት ሁሉ ደግሞ ለባርነት፣ ከዛ በፊት የነበሩት ደግሞ በጉልበት ብዝበዛ መከራ እንዲጸናባቸው። አሁን የግብፅ ፒራሚድ ተብሎ የሚጠራው ያን ጊዜ የእስራኤላውያን የጉልበት ብዝበዛ የወጣበት ነው። በዚህ መንገድ ይህ አዋጅ ታወጀና ይህ አዋጅ በታወጀበት ወቅት ነው ማን የተወለደው? ሙሴ የተወለደው። የሙሴ ታላቅ ወንድም አሮን ነው። ስለዚህ በአሮን መወለድ ጊዜ ይህ አዋጅ አልወጣም። በሙሴ ጊዜ ነው የወጣው። በመጀመሪያው የአዋጅ ዘመን አካባቢ ነው ይሄ ሙሴ የተወለደው። እንግዲህ ከዚህ በኋላ የእስራኤል አሰቃቂው የእልቂት ጊዜ ይቀጥላል። ሙሴ ሲወለድ እስመ እምንእሱ ይከድኖ ሞገስ ይላል። በብርሃን ተመልቶ ብርሃን ተስሎበት ስለነበር ይህን የሕፃናት እልቂት ግዙፍ ፕሮጀክት እንዲመሩ እንዲያስተባብሩ በግብፃውያን ስልጣን የተሰጣቸው እነ ፉሐ እነ ሲፓራ ሁኔታውን አይተው ለዝሰ ዘፈጠሮ ይቅትሎ፣ ኧረ ይህንስ የፈጠረው ይግደለው አልችላለ ሕሊናቸው ተውት። ለ3 ወራት በእናቱ ቤት ቆየ። ከ3 ወራት በኋላ እነዚሁ ግብፃውያን አዋላጆች ያው እኛ እኮ እናንተን ጠልተናችሁ አይደለም፣ ይህን የመሰለ ልጅም እንዲሞት ፈልገን አይደለም፣ እንጀራችን ሆኖ ነው። እናንተን ካልገደልን አንቀጥልም። የሚሰማችሁ ነው። ስለዚህ እንደኛ እንደኛ እስካሁን ድረስ እንዲቆይ አድርገናል። ከ3 ወር በኋላ የሕፃን ልጅ ልቅሶ ወንድ ነው ሴት ነው ያስታውቃል። እንደሚሆን አድርጉት፣ ወይ ተሰደዱ፣ ወይ ግደሉት፣ ወይ ምን አድርጉት ነው። እንዲህ ባላቸው ጊዜ አማራጭ ሲያጡ ነው የሙሴ ወላጆች እህቱ ማርያም እንድጠብቀው አድርገው ቀን ቀን በፈሳሽ በተከዜ ባህር አካባቢ በባሕረ ኤርትራ ዙሪያ ከቄጠማ መካከል እንዲውል፣ ሌሊት ሌሊት እናቱ እንድታጠባው እያደረጉ ሲኖሩ እግዚአብሔር ለዓላማ ያስገኘው ሕፃን ነውና የፈርዖን ልጅ ለመዝናናት አገልጋዮቿን አስከትላ ወደ ወንዙ በምትወርድበት ጊዜ ድምፁን ሰምታ በቃ ከእስራኤላውያን መካከል የተጣለ ሕፃን ነው፣ ይህስ ያምራል፣ ኧረ ላሳድገው በማለት እሷ በጎውን አስባ ወደ ቤቷ ለመውሰድ ስታስብ ግን ማን ያሳድግልኛል?
እንዳሁኑ ወተት መከራየት እንደዚህ ያለ ጊዜ አይመስልም። ያን ጊዜ ብላ ስታስብ እህቱ ጠባቂው ማርያም በዙሪያው ነበረችና ጥሩ አጋጣሚ ነው። እንዲሁም አንዲት በቅርብ ቀን ልጇ የሞተባት የተጣለባት ሴት አለች፣ ላገናኝሽ አለችና የሙሴን ወላጅ እንደ ሞግዚት አድርጋ አገናኘቻት። በፈርዖን ቤት የጠላት እንጀራ እየበላ በጠላት ቤት ሙሴ አደገ። እናቱም ሞግዚቱን ስታሳድግ ጡት ብቻ አይደለም ታሪኩን እያስተማረች ትውፊቱን እያስተማረች፣ አሁን ይሄ የሚቀማጠለው ማህበረሰብ ልጅ አይደለህም፣ በግዞት ያለው ወንድ ልጅ የማይወጣበት ማህበረሰብ ልጅ ነህ፣ ሴቶች ለባርነት የታወጁበት ወንዶች ለሞት የተዳረጉበት ማህበረሰብ ልጅ ነህ። ነገ አንተን በዚህ መካከል እግዚአብሔር ማትረፉ ስራ እንድትሰራ ፈልጎ ነው። ልጄ ምቾት ወደኋላ እንዳያስቀርህ፣ ይሄ ድሎት ታሪክህን እንዳያስረሳ በማለት ታሳድገው ነበር። 40 ዘመን ሙሴ በየት ኖረ? በፈርዖን ቤት ኖረ። 40 ዘመን ሲኖር ግፉን ማየት በጣም ከበደው፣ ማስተካከልም አይችልም። ከዚህ በኋላ ከፈርዖን ቤት በቃኝ አለና ሙሴ ወደ በረሃ ወጣ፣ ወደ ጫካ ወጣ። በጫካ 40 ዘመን ኖረ። ተመልከቱ። ይህንንም ሐዋርያው ቅዱስ ጳውሎስ በገላትያ በዕብራውያን መልእክቱ ምዕራፍ 11 ላይ የአባቶችን ውዳሴ በዘረዘረበት ክፍል ላይ እንዲህ በማለት ሙሴን አመስግኖታል። በዕብራውያን መልእክቱ ምዕራፍ 11 ከቁጥር 1 ጀምረን ስናነብ የአባቶችን ውዳሴ በጣም ይዘረዝራል። እንዲህ ይላል ስለ ሙሴ ሲናገር፣ በተአምኖ ልሂቆ ሙሴ ክህደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር ወይደለው ለእሳት ወይኩኖ ኃጢአት። ሙሴ በተአምኖ ልሂቆ ሙሴ፣ ሙሴ በእምነት በፈርዖን ቤት አድጎ በእግዚአብሔር ጠባቂነት ክህደ ከመ ኢይበልዎ ወልደ ወለተ ፈርዖን፣ የንጉሱ የልጅ ልጅ የፈርዖን የልጅ ልጅ ተብሎ መጠራትን ካደ፣ አልፈለገም። ተመልከቱ እንግዲህ እኛ በስልጣን ላይ ያለ ሰው ብናይ ምን እንደምንል አስቡት። እንኳን አጋጣሚውን አግኝተ ነው አብሮ ፎቶ ለመነሳት ወረፋ የሚይዝ የለም። እሱ ከተመገበበት ቦታ ለመመገብ፣ አብሮ ለመታየት፣ ስልኩን ለመቀበል። ሙሴ ግን ምን አለ? እግዚአብሔር ከሌለበት፣ እግዚአብሔር ከማይታወቅበት ስልጣን፣ እግዚአብሔር ከማይታወቅበት ሰፈር መኖር አልፈለገም። ይሄን ትቶ ወደ የት ወጣ? ወደ በረሃ ወጣ፣ ወደ ጫካ ወጣ፣ ወደ ደብረ ሲና፣ ወደ ሲና በረሃ ወጣ። በበረሃው ስንት ዓመት ኖረ? 40 ዘመን ኖረ። ሙሴ በጥቅሉ 80 ዓመት ሞላው። አሁን አንድ ምዕተ ዓመት ማለት ነው የእስራኤላውያን እልቂት የቀጠለው። ከዚህ በኋላ ነው ሙሴን እግዚአብሔር ለተለየ ዓላማ ጠርቶ ሂድ እስራኤልን አድን ብሎ የነጻነት አርማ አድርጎ ላከው። ከወንድሙ ከአሮን ጋር ሆኖ እስራኤላውያንን ነፃ ያወጣ ዘንድ የተላከ እንደሆነ ለፈርዖን በግልጽ ነግሮታል። ሙሴ የተሾመው ከእግዚአብሔር ነው። አሮን የተሾመው ደግሞ ከሙሴ ነው። ስለዚህ ከወንድሙ ከአሮን ጋር ሆኖ በግልጽ ወደ ፈርዖን አደባባይ ሄዶ ሕዝቤን ልቀቅ ብሎታል። ፈርዖንም እንዲሁ በቀላሉ አይደለም አልለቅም ብሏል። የተለያየ ተአምራት አሳይቶ 10ኛው ተአምር ሞተ በኩር ይባላል። ሁሉም የግብፃውያን የበኩር ልጆች ሞቱ። የእስራኤላውያን እንኳን የበኩሩ ተከታይ ሁሉ እየሞቱ አልነበረ? ይሄ መዓት መልሶ መጣባቸው። በአንድ ዕለት ግብፃውያን ሁሉም ልቅሶ ደራሽ ሆነ። በሁሉም ቤት የልቅሶ ድንኳን አለ ማለት ነው አይደል? ለካ ሞትን በወረፋ ሲሆን ማስተዛዘን ይቻላል። በሁሉም ቤት ምን አለ? ልቅሶ አለ። እንዲህ አይነት መዓት ያመጣ የእስራኤል አምላክ ነው ብለው እነ ሙሴ ሲያውጁ፣ አረ ይውጡልን አለ ንጉሡ። እንደውም መተርጉማን ሲገልጹ ፈርዖንም የበኩሩ ልጅ ነው፣ ባለቤቱም የበኩሩ ልጅ ናትና ከእኔ ሳይደርስ ቶሎ ይውጡልን ብሎ እንደውም አፋጠኗቸው ይላል መተርጉማን እንደገለጹት። ወዲያው ሙሴ ምን አለ? እነዚህ እስራኤላውያን በባርነት ነው የኖሩ፣ ያፈሩት ሀብት የለም። እኛ ምን ይሄን ለአምላካችን በምድረ በዳ ልንሰዋለት ነው። ወርቅ የለን፣ ብር የለን፣ ገንዘብ የለን፣ ምን ይዘን እንሄዳለን? ጥቂት ያስፈልገናል ሲል የፈለጋችሁትን ይዛችሁ ወአውጽኦሙ በወርቅ ወበብሩር የሚለው ቅዱስ ዳዊት ለዛ ነው። የፈለጉትን ያህል በባርነት ኑሮ የዛን ዋጋ እንደማለት ነው። ሀብቱን፣ ወርቁን፣ ንብረቱን ይዘው ወጡ። ወዲያው ከሄዱ በኋላ ፈርዖን መለስ አለና ሲመለከት ለካ መከራ ያጸናባቸው የከተማው ውበት የሆኑትን ለከተማው እድገት የጀርባ አጥንት የሆኑትን ሕዝቦች ነውና የተፈታ ባድማ ሆኖ ከተማውን ሲመለከት በውሳኔ ተሳስቻለሁ። አሁንም ሳይሄዱ ወደ ሲና በረሃ ርቀው ሳይሄዱ እነዚህ እስራኤላውያንን መመለስ አለብን። ማንን ልገዛ ነው? ከተማዬንስ ማን ሊያለማት ነው አለና ያለውን ሰራዊት አስከትሎ ወደፊት ለፊት ሂዷል። እስራኤላውያንም ጉዟቸው እነሱ በቀየሱት አቅጣጫ አይደለም፣ የእግዚአብሔር መልአክ በሚመራቸው በኩል ነው የሚሄዱት። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል። በፊት ለፊታቸው የማን መልአክ ይሄድ ነበር? የእግዚአብሔር መልአክ ይሄድ ነበር። ቅዱስ ሚካኤል ይሄድ ስለነበር ጉዞው በባሕረ ኤርትራ በኩል ነው የመራቸው። እነሱም ተከትለዋል። ወደኋላ መለስ ሲሉ የፈርዖን ሰራዊት እየመጣ ነው። ወደፊት ሳዩ የኤርትራ ባሕር አለ። በጣም ተጨናነቁ። ሙሴና አሮን መሪዎቹና የተወሰኑት የእግዚአብሔር ምስጢር ቢያውቁት አብዛኛው ሕዝብ ከባርነት ነፃ መውጣት ፍላጎቱ ስላለ እንጂ መነሻውና መድረሻው በጥልቀት አያውቀውም። ወዲያው መቼም በመሪነት ደረጃ ያለ ሰው ከባድ ነው። አንዱ ሌላ አንዱ ሌላ ነው የሚለው። ሙሴና አሮንን አጨናነቋቸው። ሙሴ ድሮስ እንደው ያወጣችሁን እኮ ያላቅማችሁ ነው። ይኸው ወደፊት ባህሩ አለ፣ ወደኋላ ደግሞ ማን አለ? የፈርዖን ሰራዊት አለ። እንዴት ልንሆን ነው? ነውስ መቃብር ቦታ እንዳይጠብ ብላችሁ ነው ወደ በረሃ አምጥታችሁ ልትገሉን ወደ ማለትም ጀመሩ። ደግሞ ሻል ያሉት ወደ እግዚአብሔርም መጮህ ጀመሩ። ሙሴ ከእግዚአብሔር በተሰጠው መመሪያ መሰረት እንዲህ አላቸው፣ እናንተ አእላፈ እስራኤል አይዟችሁ፣ ተረጋጉ። ዛሬ የምታዩአቸውን ግብፃውያን ነገ በሕይወት አታያቸውም። ምንድን ነው ያለው? ዛሬ የምታያቸውን ግብፃውያን ነገ በሕይወት አታያቸውም። እግዚአብሔር ታላቅ ስራውን ይሰራል አላቸው። ወዲያው ይላል እዛው ኦሪት ዘጸአት ምዕራፍ 15 ከቁጥር 14 ላይ በፊት ለፊታቸው ይሄድ የነበረ መልአክ ወደ ኋላ ተመለሰና በፈርዖን ሰራዊትና በእነሱ መካከል ሆነ፣ የኋላ ደጀን ሆናቸው። ወዲያውም ይላል ሙሴን እግዚአብሔር ምን አለው? ዝብጣ ለባሕረ ኤርትራ፣ ባሕሯን በበትር ምታት አለው። ባሕሯን መታት። ያን ጊዜ ውሃው ከሁለት ተከፈለ። ማይሰ ሎሙ አረፍት በየብስ ወአረፍት በጽግም ወደቂቀ እስራኤልሰ ኀለፉ እንተ የብስ ይላል። ውሃው ከሁለት ተከፈለና እንደ ግድግዳ ቆመ። ወደቂቀ እስራኤልሰ ኀለፉ እንተ የብስ፣ የእስራኤል ልጆችም ሁላቸው የብስ ሆኖላቸው ተሻገሩ። ተመልከቱ የእግዚአብሔር አሰራር። ድሮስ ቅዱስ ሚካኤል የሚመራው ጉዞ ውጤታማ ነው። ከዚህ ውጭ ሌላ ምን ሊሆን ይችላል? የእግዚአብሔር መልአክ ነው እየመራው ያለው። የእግዚአብሔር እጅ ነው ያለበት። የሰው ፍልስፍና ውጤት አይደለም። የሰው ስሜት ውጤት አይደለም። የእግዚአብሔር ቸርነት ውጤት ነው። ቅዱስ ሚካኤል ነው እየመራው ያለው ጉዞውን። ያን ጊዜ ግብፃውያንም፣ አንዳንድ ጊዜ እንደ ስጋ የሚያስብ ሰው ከባድ ነው። ሰው እንደ ስጋ ካሰበ መሻገር አይችልም። ግብፃውያንም ይላል የሀገራችን ውሃ፣ ውሃ በጎጥ ይከፈላል። የሀገራችን ውሃ ለባዕዳኖቹ ላልተወለዱት አይነት ስሜት ማለት ነው። ለእስራኤላውያን በዚህ መልኩ ተከፍሎ አሻገራቸው። እኛማ ባላባቶቹ ስንገባ አይነት ስሜት ማለት ነው አይደለም? በደንብ መከፈት አለበት እንጂ አሉና በገቡበት አብረው ተያይዘው ገቡ። አንድ ላይ እኮ ነው ያሉት ማለት ነው። ያን ጊዜ እስራኤላውያን ወጥተው ሲጨርሱ፣ ግብፃውያን ደግሞ ወደኋላ ገብተው ሲጨርሱ፣ መልሶ ሙሴ ባህሩን በበትሩ ሲመታው ውሃው እንደነበር ሆነ። ያን ጊዜ ሙሉ ግብፃውያን የመጨረሻ ስጥመት፣ 11ኛው ስጥመት ማለት ይሄ ነው። ሕይወታቸው በዚህ ተጠናቀቀ። ወዲያው አያያዙና እስራኤላውያን ከበሮ በመያዝ ሰፋ ያለ መዝሙር ለእግዚአብሔር አቀረቡ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር። ፈረሱንና ፈረሰኛውን፣ ኃይለኛውን፣ ጉልበተኛውን፣ እኛን ሊያጠፋ የመጣውን፣ የእኛ ሞት በታቀደበት የጠላታችን ሞት፣ ለእኛ በተቆፈረው ጉድጓድ ለጠላታችን አድርገኸዋል። አቤቱ የአባቶቻችን አምላክ እናመሰግንሃለን ማለት በሰፊው አመሰገኑት። ከዚህ በኋላ ነው 40 ዘመን በቅዱስ ሚካኤል መሪነት መና ከደመና እየወረደላቸው ተጉዘው በመጨረሻው ምድረ ርስት ደግሞ ሙሴን ተክቶ ኢያሱ ምድረ ርስትን እንዲከፋፈሉ አድርጓቸዋል። ጉዞውን ይመራው የነበረ ማን ነው? ቅዱስ ሚካኤል ነው። ይመግባቸው የነበረም እርሱ ነው። ለዛም ነው ባሕረ ግርምተ ገብረ አረፍተ ወበውስቴታ አርአየ ፍኖተ በእደ መልአኩ አቅረቦሙ ለሕዝቡ በገዳም ወሴሰዮሙ መና ኅብስተ ኪነ ጥበቡ ዘአልቦ መስፈርተ በማለት ሊቁም ገልጾታል።
ስለዚህ ለጥበቡ ምልዓት ስፋት የሌለው ይቅር ባይና ቸሩ አምላካችን እግዚአብሔር ባሕረ ግርምተ ገብረ አረፍተ፣ አስፈሪ የነበረውን ባሕረ ኤርትራ እንደ ግድግዳ እንዲቆም አደረገላቸው። ወበውስቴታ አርአየ ፍኖተ፣ በመካከልም እንደ የብስ መንገድ እንዲሻገሩ አደረጋቸው። ይሄ ብቻ አይደለም። ከተሻገሩ በኋላ ወሴሰዮሙ በእደ መልአኩ ዐቀቦሙ 40 ዓመት፣ 40 ዓመት ሙሉ በመልአኩ እጅ ሕዝቡን በገዳም በምድረ በዳ ጠበቃቸው። ሲጠብቅም ደግሞ መና ከደመና እያወረደ ወሴሰዮሙ መና ኅብስተ ኪነ ጥበቡ ዘአልቦ መስፈርተ በማለት ሊቁም የገለጸው ይህን ነው የሚያመለክተው። ከዛ መጨረሻ ላይ ቅዱስ ሚካኤል ምድረ ርስትን በሚወርሱበት ጊዜ የተመዘዘ ሰይፍ የያዘ መስሎ ለማን ታይቶታል? ለኢያሱ ታይቶታል። ምድረ ርስትን እስከሚወርሱ ድረስ ትንቢተ ኢያሱ፣ መጽሐፈ ኢያሱ ምዕራፍ 5 ከቁጥር 1 አንስተን ስናነብ እናገኘዋለን። እንደውም ኢያሱ ደንግጦ አንተ ማነህ? ከጠላት ወገን ነህ ወይስ ከኛ ሲለው፣ እኔማ እናንተን እረዳ ዘንድ ከእግዚአብሔር ተልኬ የመጣው መልአክ ነኝ። አሁን አይደለም እየመጣ ያለው፣ ከድሮም አንስቶ ሲመራቸው የነበረ ነው እና በዚህ መንገድ እስራኤላውያን ጉዟቸውን በስኬት እንዲጓዙና እንዲያጠናቅቁ ያደረገ መልአክ ነው። በዛሬው ዕለትም የምናስበው ይህንኑ ነው። ሊቁ ቅዱስ ያሬድም እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ ቅዱስ ሚካኤል በእስራኤል በፊት ለፊታቸው ይሄድ ነበር፣ ይመራቸው ነበር ያለው ይህን ነው የሚያሳየን። እንግዲህ ጠቅለል አድርገን ይህን ታሪክ ስንመለከት እንደ ታሪክነቱ እየተረክነው እንድንኖር አይደለም፣ እንደ ሕይወትነቱም እንድንኖረው ነው። ይሄ ለእኛ ምሳሌ ነው። እነሱ እስራኤል ዘሥጋ ናቸው፣ እኛ ደግሞ እስራኤል ዘነፍስ ነን። እነሱ የጉዟቸው መነሻ ማን ነው? ግብፅ ነው። የእኛ የጉዞ መነሻ የዓለም ነው። የእነሱ የጉዟቸው መዳረሻ ማን ነው? ምድረ ርስት ነው። የእኛ የጉዟችን መዳረሻ መንግሥተ ሰማያት ነው። ስለዚህ የእነሱን ጉዞ ያስተባብር ይመራ የነበረ ማን ነው? ቅዱስ ሚካኤል ነው። የእኛንም ጉዞ የሚመራ የሚያስተባብር ይኸው መልአክ ነው ማለት ነው። የጉዞ ፈቃዱን የሰጠ ማን ነው? እግዚአብሔር ነው። እንዲሁ አሁንም ይህን ሕይወታችን ጉዟችንን ፈቅዶ እድሜያችን ባርኮ የሰጠ ማን ነው? እግዚአብሔር ነው። ይህንን ዓለም ያኛውን ዓለም የሚሰጥ እርሱ ነው። አሁን የተቀየረው ተጓዦቹና መሪው ነው። ተጓዦቹ እኛ ነን። ያን ጊዜ እነሱ ነበሩ። መሪው ያን ጊዜ ሙሴ ነው። አሁን ደግሞ በየጊዜው የሚነሱ አባቶቻችን ናቸው መሪዎቻችን። ስለዚህ መሪዎቹና ተጓዦቹ እንጂ የተቀየሩት የጉዞ አስተባባሪው ያው ቅዱስ ሚካኤል ነው። የጉዞ ፈቃድ ሰጪው ያው አምላካችን እግዚአብሔር ነው። የእነሱ መዳረሻ ምድረ ርስት ነው። የእኛ መዳረሻ መንግሥተ ሰማያትም ነው። ለዛም እኮ ነው ክርስትና እስከ እያንዳንዱ እንቅስቃሴያችን ድረስ ጠልቆ የገባ ስለሆነ በማህበር መልክ የሚደራጁ ሰዎች ሙሴ የሚባል መሪ አላቸው አይደል? ስለዚህ ያ ሙሴ እስራኤልን መርቶ ምድረ ርስት እንዳደረሰ ይሄኛው ሙሴ እየመራ ጠላ የሚያስከፍል ሰንበቴ እንዳይደፈን የሚያደርግ ሳይሆን ከዛ አልፎ እየመራ ንስሐ ያልገባው ንስሐ እንዲገባ፣ መምህረ ንስሐ ያልያዘው እንዲይዝ፣ የተጣላው እንዲታረቅ እያደረገ ወደ መንግሥተ ሰማያት የሚያደርስ ለማለት ነው። ከስያሜ ጀምሮ በዛ የተሰየመው። ስለዚህ እኛ ምንድነን? ጉዞኞች ነን። ጉዞኞች ከሆን ልክ ለእግዚአብሔር በሚገባ መልኩ ካልሄድን በቀር ጉዞ መጀመራችን መዳረሻችንን አያሳይም። እስራኤላውያንም እንደው በታሪኩ ሰፋ አድርገን ለመተረክ ጊዜ ባይኖርም ከግብፅ የወጡት ግማሽ ሚሊዮን ሕዝብ ወደ ምድረ ርስት አልገባም። ተጣርቶ ነው የገባ። እንደውም መተርጉማን እንደገለጹ ከግብፅ ሲወጡ 20 ዓመት የሆናቸውና ከዛ በታች ያሉት ደግሞ በ40ው ዘመን ጉዞ የተወለዱት ናቸው እንጂ የገቡት ከ20 ዓመት በላይ ያሉት ከኢያሱና ከካሌብ ውጭ የገባ የለም። ሙሴና አሮን መሪዎቹ ሳይቀሩ መንገድ ላይ ነው የቀሩት። ምክንያቱም እንደሚገባ ሆነን ካልኖርን መጀመራችን ውጤታማ አያደርግም። እነሱ ባሕረ ኤርትራ እንደተሻገሩ እኛ ተጠምቀናል። እነሱ መሻገራቸው ምድረ ርስት አላገባቸውም። በጉዞ መካከል እንደሚገባ ሆኖ መጓዛቸው ነው እንጂ። እንደውም ታሪክ እንደሚያስረዳን እስራኤልን ከአየር ንብረትም መርጦ፣ ከምግብ መርጦ፣ ከመጠጥም መርጦ፣ ውሃ ከደመና፣ ውሃ ከጭንጫ፣ መና ከደመና እያወረደ ልብሳቸው እንዳያልቅ፣ ጫማቸው እንዳያልቅ አድርጎ በክብር በፍቅር ይመራቸው ስለነበር ጥጋብ ከባድ ነው እና ከዕለታት አንድ ቀን ማንን አሙት ይላል? እግዚአብሔርን አሙት። ሐመይዎ ለእግዚአብሔር ምን አሉ? ይክልሉ ሰሪዐ ማዕድ በገዳም። የሚገርም እኮ ነው። ሰው ሲጠግብ እንዲህ ነው።
ብዙ ጊዜ የእኛም እኮ ኃጢአት ከጥጋብ እንጂ ከማጣት አይደለም የሚመነጨው። ይህንንም ነው በልዐ ያዕቆብ ወጸግበ፣ ያዕቆብ በላ፣ ጠገበ፣ ሰባ፣ ወፈረ፣ ደነደነ። ከረወ ጽጋብ ለምንዙፍ ይላል። ከዛም አያይዞ ደግሞ ምን ይላል? ወኀደጎ ለእግዚአብሔር ፈጣሪ፣ የፈጠረው የረዳው ያገዘው ፈጣሪውን ረሳ ይላል። እና ረሱት። በእውነት ደጋ ደጋውን ይመራናል። ይኸው መና ከደመና ያወርዳል። ደግሞ መናው ድንብላል ድንብላል አህሎ መልኩ በረዶ መስሎ እንጀራ ቢያደርጉት እንጀራ ይሆናል፣ ዳቦ ቢያደርጉት ዳቦ ይሆናል። እንደፈለጉ ነው የሚሆነውና እንደው ደጋ እኮ ስለሆነ ውርጩን እያረጋ መሰለኝ አሉ። እየሰማችሁ ነው። እንዲያ ከሆነ ዛሬ ስንት ደጋ ሀገር አለ። እንደዛ ቢሆን ማለት ነው፣ ከአየር ንብረት አንጻር ቢሆን እንደው ሰው ለማማት ከፈለገ ያለ ምክንያቱም ያማል። ሰው ከእግዚአብሔር ከራቀ የእግዚአብሔርን አሰራር በሰው አሰራር መመርመር ይጀምራል። መናውን እኮ እያረጋ መና ከደመና አወረድኩላችሁ እኮ ይላል እንጂ እኮ አሁን እኮ ቆላ በረሃ እኮ ሊሆን አይችልም። ይክልሉ እግዚአብሔር ምንድን ነው? ሠሪዐ ማዕድ በገዳም ብለው አሙት። ወዲያው ጌታ እግዚአብሔር ሙሴን አውርዶሙ ቈላተ ሐናሴቦን፣ በጣም ወደሚያቃጥለው ወደ አሰቃቂው በረሃ ይዛቸው ውረድ አለና መናውን ውሃውን ከድሮው በይበልጥ አበዛላቸው። ይህም ያለ እግዚአብሔር ፈቃድ ስለሆነ ቆላ ከሆነ እባብ አይጠፋውም። እነዘር እባብ አስነሳና እንዲፈጃቸው አደረገ። ወእንዘ ዓዲ መብልዖሙ ውስተ አፉሆሙ ይላል። እንደው መብላቸው በእጃቸው የያዙት በእጃቸው እንደያዘ፣ የጎረሱትም ሳያላምጡት፣ ያላመጡትም ሳይውጡት፣ ገና ያዩትን በልተው ሳይጨርሱት ማን መጣ? ሞት መጣ። ከዚህ በኋላ እንደገና ይቅርታ ጠይቀው ነው ከእግዚአብሔር ጋር የታረቁት። አረ ደግሞ የጠናባቸውም አሉ። መቼም የጉዞ ታሪክ ብዙ ነው። የጠናባቸው ደግሞ ወደ ነው። የፈርዖን ዱባ የፈርዖን ፍርፋሪ ናፈቃቸው። ባርነት ሱስ ሆናቸውና ይሄ ሙሴ አሮን ምን ርስት የምትባለው ሀገሪቱን አናውቃት፣ አብርሃም የሚባለው አናውቀው፣ በስም እናንተ የነገራችሁን ነው። እኛ መድረሻውን ሳናውቅ ይሄን ያህል አንጓዝም፣ ወደምናውቀው ሀገር ወደ ግብፅ ሄደን ይቅርታ ጠይቀን እንኖራለን በማለትም በአመፅ ከጉዞ ባህሩን ከተሻገሩ በኋላ የተመለሱ አሉ። በየብስ በኩል ወደ ግብፅ ለመግባት እነዛንም ጠላት ተነስቶ አጠፋቸው ይላል። ብዙ ጊዜ የእኛ ሕይወትም እንደዛ እንዳይሆን ነው። የእኛ ሕይወትም እንደዛ እንዳይሆን መሻገሩን ተሻግረናል፣ መድረሳችንን ግን እርግጠኛ አይደለንም። ቁርባኑን ጀምረው የተዉት ወደኋላ የተመለሱ፣ ጾሙን ጀምረው የተዉት ወደኋላ የተመለሱ አሉ። በጎነቱን ጀምረው የተዉት ወደኋላ የተመለሱ አሉ። የእኛ ሕይወት እንደዛ እንዳይሆን ወደኋላ መመለስ የያዙትን ያሳጣል። እስራኤልን ተጣርተው ነው ምድረ ርስት የገቡት። እኛም የተጠመቀ ሁሉ ለመንግሥተ ሰማያት አይበቃም። ያመነ ሁሉ ለመንግሥተ ሰማያት አይበቃም። አፍርቶ ሰርቶ የተገኘው ነው። ለዛም ነው እኮ ቅዱስ ዮሐንስ ወንጌላዊ በማቴዎስ ወንጌል ምዕራፍ 3 ላይ የክርስቶስን የጌታችን የኢየሱስ ክርስቶስን ፍርዱን ሲገልጽ ዘነሢእ ውስተ እዴሁ ዘቦቱ ያነጽሕ ዐውደ እክሉ፣ አውድማውን የሚያጠራበት፣ ኃጥአንን ከጻድቃን ጻድቃንን ከኃጥአን የሚለይበት መንሹ በእጁ ነው፣ እንደዚሁም ደግሞ ስልጣኑ በእጁ ነው በማለት ገልጾታል። በምሳሌ ሲገልጸው በሰብሉ ወይም በአዝመራው ኅዳር አይደል ዛሬ፣ በዛ መንገድ ገልጾታል። ያ ማለት ምንድን ነው? እህል ወይም ስንዴ ይዘራል፣ ይበቅላል፣ ያድጋል፣ ይታጨዳል፣ ይሰበሰባል፣ ይወቃል። ያን ጊዜ በነፋስ ተለይቶ ወደ ጎተራ የሚገባ ወደ ጎተራ ይገባል። እንዲሁ ገለባው ግን ከውጭ ይቀራል። እኛም እንደዛው ነን። እህሉ እንደሚዘራ እንዘራለን፣ እንደሚበቅል እንወለዳለን፣ እንደሚያድግ እናድጋለን፣ እንደሚያፈራ እናፈራለን፣ እንደሚደርቅ እድሜያችን ይፈጸማል፣ እንደሚታጨድ በሞት እንታጨዳለን። ከዛ አልፎስ እንደሚሰበሰብ ወደ አንድ መካነ መቃብር እንሰበሰባለን። በአውድማ ላይ እንደሚወቃ በዕለተ ምጽአት በክርስቶስ የፍርድ አደባባይ ላይ ምን እንላለን? እንመረመራለን። ከዛ በኋላ በመንሽ ገበሬ ይለየዋል ፍሬውና ገለባውን። ያን ጊዜም በዕለተ ምጽአት ኃጥአንና ጻድቃንን ይለያል። ገለባውስ ድሮም ገለባ ነው፣ ይለያል። ከገለባው ጋር አብሮ የሚወጣ ያላፈራ ስንዴ አለ። ይሄ ወፍ የበላው የጠረጠረው ጮርቃው ሳያፈራ የታጨደው ስንዴ ሆኖ እንደ ገለባ ይወጣል። እኛም ተጠቅመን ተጠምቀን የክርስቶስ ልጆች ሆነን በስሙ ተጠርተን ምድባችን ከስንዴው መንግሥተ ሰማያት ከሚገቡት ሆኖ ባለማፍራታችን በገለባ ከተመሰሉት ከኃጥአን ጋር ልንወጣ እንችላለን።
ይሄ ነው እስራኤላውያንም የገጠማቸው እንዲህ አይነት ስለሆነ ራሳችንን ከዚህ አንጻር መፈተሽ ይኖርብናል። ታሪኩን እንደ ታሪክ ከመያዝ አልፎ እንደ ሕይወትም እንድንኖረው ጭምር ነው። የመጨረሻ አንድ ሀሳብ አንስቼ ልጨርስላችሁ። እንግዲህ ለእስራኤላውያን እልቂት ለዚህ ሁሉ ምክንያት የሆነው ምን አይነት ንጉሥ ተነሳ ነው የሚለው? እስራኤልን የማያውቅ፣ ዮሴፍን የማያውቅ፣ እስራኤል ለሀገር አስተዋጽኦ የነበራቸውን ሁኔታ ያልተረዳና የማያውቅ ባለስልጣን፣ ያልተረዳና የማያውቅ ገዥ ተነሳ ማለት ነው አይደል? አንዳንድ ጊዜ ያለፈው ታሪክ በመረዳት የዛሬን መኖር የወደፊትን ማስተካከል ይቻላል። ትናንት የሌለው ዛሬ የለውም፣ ዛሬ የሌለውም ነገ የለውም። ስለዚህ ታሪካችን መነሻችን ነው የሚያሳይ። በምሳሌ በመጽሐፍ ስንመለከት ብሉይ ኪዳን ከሌለ አዲስ ኪዳን የለም። የብሉይ ኪዳን መኖር የአዲስ ኪዳንን እውነተኛነት ያረጋግጣል። ብሉይ አያስፈልግም ብሎ ሐዲስን ማመን አይቻልም። ስለዚህ እንደ ሀገርም እንደ ቤተ ክርስቲያንም ትናንት የሌላት ሀገር ዛሬ መኖር አትችልም። ዛሬ የላትም። ትናንት የሌላት ቤተ ክርስቲያን ዛሬ የላትም። ታሪክ የሚያስተምረን ይህንን ነው። ለዛም ነው ዮሴፍን የማያውቅ፣ አንዳንድ ጊዜ የሀገርን ታሪክ የማያውቁ፣ የቤተ ክርስቲያንን ክብር የማያውቁ ሰዎች ወደዚህ ሲመጡ እንዲህ አይነት ነገር ይከሰታል። ቤተ ክርስቲያንም ዛሬ ላይ እየገጠማት ያለው እንደ እስራኤላውያን ልጆቿ ለሞት የተዳረጉበት፣ እንደ እስራኤላውያን ልጆቿ በየሄዱበት የሚሞቱበት፣ በሕይወት መኖር ይቅርና ክርስቲያን በመሆናቸው እግዚአብሔር በማምለካቸው በነፃነት እንኳን የመቀበር ዕድል ያጡበት ጊዜ ከዚህ አንጻር የመጣ ነው። እንደውም ታሪክ እንደሚያስረዳን በተለይ ደግሞ ይሄ ከአፄ ኃይለ ሥላሴ ዘመነ መንግስት፣ ከደርግ ዘመነ መንግስት ለውጥ በኋላ ነው። ይሄ ዘመናዊ ትምህርት የ100 ዓመት ዕድሜ ነው ያለው። ከዛ አስቀድሞ ቤተክርስቲያኗ ፊደሉን ለሀገር ያበረከተች ቤተክርስቲያኗ ናት። ይሄ ስርዓተ መንግስቱን ለሀገር ያመጣች ቤተክርስቲያኗ ናት፣ ቀብታ የምታነግስ። እንዲሁም ደግሞ ዘመን አቆጣጠሩን ለቤተክርስቲያን ለሀገር ያበረከተች እሷ ናት። አሁን ያለው መቻቻሉን፣ ፍቅሩን፣ አንድነቱን፣ ይሄ ተፋቅረን እንድንኖር ተዋህደን ዘር ጎሳ ሳንቆጥር እንደው ስንጸልይ እኮ አባታችን ሆይ ነው የምንለው አይደል እንዴ? የትኛውም ብሔር ይሁን የትኛውም ቋንቋ ተናጋሪ ይሁን እግዚአብሔርን አባታችን ብሎ ነው የሚጸልየው። ስለዚህ አንድ አምላክ አምልከን አንድ ስጋና ደም ተቀብለን አንድ ዓለም መንግስተ ሰማያትን ወርሰን የምንኖር ስለሆን ይህንን ፍቅር አንድነትን ለሀገር አስተዋጽኦ ያደረገች ይህች ታላቅ ቤተክርስቲያን ናት። ነገር ግን ይህን ያልተረዳ ትውልድ ሲመጣ በተለይ እንዳልኳችሁ ከዘመናዊ ትምህርት ጋር ተያይዞ ምዕራባውያን የሸረቡት ሴራ ያሴሩት ሴራ ፍሬ እያፈራ ሲመጣ አሁን ያለውን ሁኔታ ያሳያል። አሁን ያለው እልቂት እንደ በዚህ 2-3 ዓመት የመጣ እንዳይመስላችሁ። ድሮ ጊዜ መቼም አሁን ሂዳር ነው። ሂዳር ላይ የምናየው የሚታጨደው አዝመራ ሂዳር ላይ ዘርቶ ሂዳር ላይ የበቀለ አይደለም። ታች ሚያዝያና ግንቦት ላይ የተዘራ ነው። ሐምሌና ነሐሴ ላይ የተዘራ ነው። ዛሬ ፍሬው ነው የሚታየው። አሁን ያለው እልቂትም አሁን ያለው ዘረኝነትም እንደ ሀገርም እንደ ቤተ ክርስቲያንም ምዕራባውያን ከስርዓተ ትምህርቱ ጋር አያይዘው የዘሩብን አሁን ፍሬ እያፈራ ፍሬ ላይ እያየ ነው ስለሆነ ነው። እና እንዲህ አይነት ችግር ሲገጥም እስራኤላውያንን የረዳ ከመከራቸው ያወጣ ይህ ታላቅ መልአክ ነው። ስለዚህ ሁላችንም ወደ እግዚአብሔር መጮህ፣ ሙሴን ከመካከል ያስነሳው የእስራኤል እንባ ነው። ሙሴን ከመካከል ተነስቶ ነፃ እንዲያወጣ የረዳው ቅዱስ ሚካኤል ነውና በዚህ መንገድ ነው ሁላችን ማየት የሚኖርብን። ሁላችን እንባችን ወደ እግዚአብሔር እንርጭ። ስለዚህ ለዛም ነው እስራኤላውያን ለግብፅ ያበረከቱት አስተዋጽኦ እንደገና በአፍራሽ መልኩ ተተረጎመ። እውነትም ታሪክ የማያውቅ ትውልድ ሲመጣ ቤተ ክርስቲያን ለሀገር ያበረከተችው አስተዋጽኦ አሁን በተቃራኒ መልኩ ነው የተተረጎመ። እንደውም ለሀገሪቱ እድገት ወደ ኋላ ጎታች እንደሆነ የተተረጎመባት። ተመልከቱ እንግዲህ ሰው ሲጠፋ እንዲህ ነው። ታሪክ አዋቂ ሲጠፋ እንዲህ ነው። ተመልከቱ፣ ይችን ሀገር እንደ ሀገር ይዛ እንዳልቀጠለች ታሪክ አልባ ትሆን ነበር ቤተክርስቲያኗ ባትኖር። ስለዚህ የቤተክርስቲያኗ ታሪክ የሀገሪቱ ነው፣ የሀገሪቱ ታሪክም የቤተክርስቲያኗ ነው። ኢትዮጵያን ከቤተክርስቲያን ነጥሎ ቤተክርስቲያንን ከኢትዮጵያ ነጥሎ ታሪክ ማግኘት አይቻልም። ስለዚህ ከዚህ አንጻር ይህን የተረዳ ትውልድ አሁን በዚህ ደረጃ ያለን ወጣቶች፣ ስለዚህ በታሪክ በኩል የተበላሸውን ታሪክ በመጻፍ ነው ልናስተካክለው የምንችለው አይደል? በሚዲያ በኩል የመጣውን በሚዲያ፣ በጽሁፍ የመጣውን በጽሁፍ፣ እንዲሁም በመዋቅር የመጣውን በመዋቅር፣ በእያንዳንዱ በስርዓተ ትምህርት የመጣውን በስርዓተ ትምህርት፣ ሁላችን ድርሻችንን ስንወጣ አምላካችን እግዚአብሔር የሀገራችንንም ትንሣኤ የቤተ ክርስቲያናችንን ትንሣኤ ያሳየናል። ያ የሚሆነው ደግሞ ፈጣኑን መልአክ ማንን ይልክልናል? ቅዱስ ሚካኤልን ይልክልናልና፣ ስለዚህ ይሄን ታሳቢ በማድረግ ሁላችንም እንደ ራሔል፣ ሁላችንም እንደ እስራኤላውያን እንባችንን ወደ የት እናፍስ? ይሆናል ወደምንለው ወደ ምድራዊ ባለስልጣን ሳይሆን ወደ እግዚአብሔር እናፍስ። ወደ እግዚአብሔር እንባችንን ስንረጨው እንባ ወደ ታች ብቻ አይደለም፣ ከልብ ካለቀሱ ወደ ላይ ነው የሚሄደው። እንባችን ወደ ታች ሲሄድ መፍትሄ የለውም። እንባችን ወደ ላይ ከሄደ መፍትሄ አለው። ያን ጊዜ ሙሴን ያስነሳል። ያን ጊዜ የነበረውን ታሪክ እንዳልነበር ያደርጋል። ያን ጊዜ የሀገርን ሰላምን የቤተ ክርስቲያን ሰላምን ያመጣል። አንዳንድ ጊዜ መከራውን ከኛ ክፋት በኩል፣ ከኛ መከራ፣ ከኛ ኃጢአት በኩል እንደሆነ ታሳቢ ማድረግ ይኖርብናል ማለት ነው። በጥቅሉ በዚህ መንገድ የመከረን ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል። ሚካኤል በማን ፊት ለፊት? በእስራኤል ፊት ለፊት ይሄድ ነበር። በእኛም ጎዳናችን ፊት ለፊት በመሄድ መንገዳችንን ያስተካክልልን፣ ፍጻሜያችንን ያሳምርልን። በሃይማኖታችን ጸንተን ስጋውን ደሙን ተቀብለን ዘላለማዊ ርስታችን መንግሥተ ሰማያትን እንድንወርስ የአምላካችን የልዑል እግዚአብሔር መልካም ፈቃዱ ይሁንልን። ይቆያል።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ።